እንደኔ ፓንት ማድረግ የምትጠሉ ሴቶች comment አድርጉ።
ዓለም ደረጃ በአይስላንድ ብቻ የሚገኝ የወንድ ብልት ነው ማሳያችሁ።
ሰላምና ጤና ውድ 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 ለዩቲዩብ ቤተሰብ ተከታታዮች፣ እንኳን ለብርሃነ መስቀሉ በሰላም በጤና በፍቅር አደረሳችሁ ላለው በዓሉ የፍቅር፣ የሰላም፣ የመተሳሰብ እንዲሆንልን ምኞቴ ነው። እና guys ኦች፣ ዛሬም እንደተለመደው እናንተን ፈታ ዘና ያደርጋሉ ብዬ ያሰብኳቸው ቪዲዮዎች ሰብሰብ አድርጌ ይዤ መጥቻለሁ። ፈታ ዘና እንደምትሉበት ጥርጥር የለኝም። አብራችሁን ቆዩ።
ማለት የቲክቶኳ ንግስት ነኝ።
ዓለም ደረጃ በአይስላንድ ብቻ የሚገኝ የወንድ ብልት ነው ማሳያችሁ። የሚገርም የሚገርም ነው ማሳያችሁ። የሰው አለ፣ የተለያየ የእንስሳት አለ፣ የአሳ አለ። ብዙ ነው የማሳያችሁ። ተከታተሉኝ፣ አብራችሁ። ይሄ የምታዩት የአሳ ነባሪ ነው። ምን ያክላል?
ኧረ በፈጠረኝ ዝም
እናት ምን ልታደርጊ ሄድሽ?
ምስክር ተወዶ
ምነው ምነው በዛ።
ይደመጥ።
ትላለች።
ምላሼ
እንጠባት እንዴ?
ላሳጥ
መድፍ ፊት never mind door window ፊት።
ፍቅር።
እርግጠኛ ነኝ ይህን ዘፍነሽ አንቺ ደግሞ ነገ ስላሴ ቅበሩ ልትይ ይሆናል።
የምር ከልቧ ተመስጣ የዘፈነች እኮ ነው። ከልቧ በቃ ትችያለሽ እናቱ። ጀለስ ጨልለዋል። በሰበቡ ሸራ የጠበጠበ እኮ ነው። አሰው French kiss ይሉታል ይሄን ማለት ነው።
እኔ የምላችሁ ውዶቼ፣ አህያና ዶሮ ቢጋቡ እንቁላል ነው የሚወልዱት ወይስ አህያ ነው የሚወልዱት?
ማሳስብ ነገር እንዴት ያሳስብሻል? አሁን አንቺ ነው ወይስ አንቺ የዶሮቹን ሰምተሽ አንቺ ከአህያ ልትወልጂ ፈልገሽ?
ይህን ታውቁታላችሁ። በምድራዊ ስያሜ ብር ተብሎ ይጠራል። ብዙ ሰዎች ይሄን ለማግኘት ሲሉ ሰው ሰውን ይገላል፣ በውሸት ወንድሙ ላይ ያስፈርዳል። ይሄ ሲኖርህ ያስከብርሃል፣ ይሄን ስታጣ ጎዳና ላይ ያስወጣሃል። ስለዚህ በጣም ትልቅ አቅም አለው ማለት ነው በዚህ ምድር። Wow! እኔ ከዚህ በላይ የገረመኝን ነገር ልንገራችሁ። ይሄ የማይገዛው ከፈጣሪ የተሰጠን በጣም ብዙ ነጻ ስጦታዎች አሉት። አየርን አያስገዛንም፣ ጤናን አይሰጠንም፣ ሰላምን አይሰጠንም። ፈጣሪ እናስቀድም።
የምር ግን የሚያወራቸው ነገሮች አንዳንዴ በጣም የሚያስገርሙ ነገሮች። Respect።
እሺ፣ ለጠለጠ ስንል ምን ማለታችን ነው? ለጠለጠ ስንል ምን ማለታችን?
ለጠ እሺ፣ ሳማት።
ትለው ፈርታ እኮ ነው ወደ ሳማት የቀየረችው። ምንም ማድረግ አትችልም። ያቄሽ ራሱ እሱ ጋር የተገናኘ ነው።
የፀጉሬን ነገር ተውት፣ የፀጉሬን ነገር ተውትና ግን እንደኔ ፓንት ማድረግ የምትጠሉ ሴቶች comment አድርጉ።
እና አሁን እናቱ ፋንት ሳላረግ ነው ይህን ቪዲዮ የሰራሁት ያልሽ ለመንገር ፈልገሽ ነው? ለኛ ምን አገባን? ከኛ ህይወት ጋር ምን አገናኘ? ምንም እኮ የሚያገናኘው ነገር የለም።
ስሚማ እያ፣ ስራ እኮ ጠፋ በእናትሽ።
በዚህ ዘመንማ አሪፍ መቀመጫ ካለሽ እንደ ዲግሪ ቁጠሪ። ያው ጡት ካለሽ ደግሞ ማስተርስ በይው። አጠቃቀሙን ካወቅሽበት ደግሞ PhD በይው።
ቺኮች ሰምታችኋል። ይሄን ሁሉ ካሟለሽ PhD ያለሽ ማለት ነው። ትምህርት ለምንሽ PhD ሽን ይዘሽ ቁጭ ማለት ጡት፣ ቂጥ እና መልክ PhD ሰራሽ ማለት አይደል?
እኔ የምለው በቃ ይሄ betting ዝም አለው ማለት ነው። ኪሳችንን እያጠበን ተመችቶናል ማለት ነው። ጠንቋዮች ተመካክረው የማይበሉት እንዴ! አሁንማ እንደ ሸቀጥ ሱቅ እኮ በየሰፈሩ አለ። በየቤት መጥቶ በቃ betting ትጮታለህ እያሉ እኮ ማጫወት እኮ ነው የቀራቸው። የመጨረሻ hard ነገር እኮ ነው የአብሶ ፈረስ ውሾቹና አንድ ጀለስ ባለፈው ለበዓል ስጋ ግዛ ተብሎ ብር ተሰጥቶት ጠቅላላ ተበልቶት መጣ በውሻ ውድድር እና ሳይኮ ተበልቶ በቃ መንገድ ላይ ውሻ ባየ ቁጥር በድንጋይ እቤት መጥቶ ካልገደልኳት እቺም ነበረችበት እቺም ውሻ ብሎ የእኛን ውሻ። ባለፈውም አንድ ጀለስ ማለት under 5 ቢጫ ተጫውቶ ቢጫ አምስት ቢጫ አይታይም ጨዋታው ላይ እስከ 90 ምናምን ምንም አልታየም። በቃ ሙሉ በኔ ነው አለ። እኔ ነኝ የምጋብዛችሁ በቃ እንዳለ ጠጡ ብሉ ምናምን አለና 91 ላይ አልተደባደቡም። እየወጣ ዳኛው ቢጫ እየወጣ ዳኛው ቢጫ ይሰጣል። እሪ ካላገላገልኩ ቲቪ ውስጥ ገብቼ አላዘር እንዴት ዝም ትላለህ? ሰው እየተደባደበ ምን አይነት ሀገር ነው ያለ ነው? እያየሁት ጨለለ።
መንግስት የማይዘጋው በቃ ታክስ ምናምን ፈልጎ ከሆነ እኛ አዋተን አንዳንድ ብርም ቢሆን አዋተን እንክፈለውና ይዝጋልን። እንዴ እኛ እኮ አለቅን እኮ በቃ ምንም እኮ ወይም ወይ አይበላ ወይ ምን አይል። አይ።
እውነትን ነው አባቴ፣ ዋነኛው እኔ ነኝ። የምር እዚች ያለችውን ላሳያችሁ። የምሬን እዚሁ ያለ ነው። ሌላውን ደግሞ መጣው፣ ጠብቁኝ። ጉድ ትላላችሁ። ይኸውላችሁ ዋናው ጨላዩ ሰውዬ እኔ ነኝ። እዩት፣ የምሬ ነው የምላችሁ። እዩት፣ ሙሉ የ betting ወረቀት አንደኛ የሚያብድ ካለው ሰው እኔ ነኝ። ቤተሰቦች መዘጋት አለበት ነው betting መዘጋት አለበት። በቃ የምሬ ነው።
ማንዴላ ብዙ ጊዜ በውሻ ይነከሳል። ከአንድም ሁለት ሶስቴ።
ውሻ ልብ ያህል ውሻ እፈራለሁ።
ልብ ያህል።
አዎ። እና ሶስት ጊዜ ነው የነከሰኝ። አንድ እብድ ውሻ፣ ሁለት ጤነኛ ውሾች ነክሰውኛል።
ታውቃቸዋለህ ደግሞ?
በደንብ።
እና አሁን ውሻ
አለ እዚህ።
እንዴት አጠገቤ ቁጭ አልክ?
ያው ውሾች ይወዱኛል።
ያማል ቅኔው ውስጡ ኮርር እያለ ነው የሚስቀው ሰይፉ። የሆነ ቀን ግን የምፈራለት አንዱ አፉ ላይ እንዳይመታው ነው ሰይፉ አፉ ላይ።
Oh my God.
አልተረፈም ልጁ። የምሬ ነው። ከዚህ መልስ በቃ ተልጧል በቃ የሚመስለኝ እኔ። እና guys የዛሬው ቪዲዮ ይህን ይመስል ነበር። ፈታ ዘና እንዳላችሁበት ጥርጥር የለኝም። አብራችሁኝ ስለቆያችሁ peace peace።